የጂኤምኤም ቲቪ ተመልካቾቻችን፣ የጂኤምኤም ቲቪ የመረጃ ሰዓታችን ነው። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ አደርጋለሁ። በቅድሚያ አርዕስተ ዜና። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ሸዋና አካባቢው ክልል መስከረም 20ና 21 2017 ዓ.ም በአዳማ ቁጥር 1 ሙሉ ወንጌል አጥቢያ ስለ ልጆች አስተዳደግ ስልጠና ተካሄደ። ከውጪ የፉላኒ ታጣቂዎች ከቦኮ ሀራምና አይኤስ የበለጠ ክርስቲያኖችን እየገደሉ ነው ተባለ። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። ተመልካቾቻችን፣ ወደ ዝርዝር ዜናዎች አለፍኩ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ሸዋና አካባቢው ክልል መስከረም 20ና 21 2017 ዓ.ም በአዳማ ቁጥር 1 ሙሉ ወንጌል አጥቢያ ስለ ልጆች አስተዳደግ ስልጠና ተካሄደ። በስልጠናው ላይ በዋና ጽሕፈት ቤት የወጣቶች ልጆችና ቤተሰብ ዋና ክፍል ኃላፊ መጋቢ ኤርሚያስ ገብረ ኪዳን እንዲሁም የክልሉ መሪዎች ተገኝተዋል። የልጆች አስተዳደግ ስልጠናው ለ30 ወገኖች የተሰጠ ሲሆን ከኖርዌይ ሀገር በመጡት በጋሼ ጋይምና ባለቤታቸው ስልጠናው ተሰጥቷል። በቀጣይም መስከረም 29ና 30 ስልጠናው በደብረ ዘይት ከተማ በተመሳሳይ እንደሚደረግ ለማወቅ ተችሏል። የኢትዮጵያ አየር መንገድ ወደ ቤሩትና ወደ ቴልአቪቭ የሚያደርገውን በረራ ማቋረጡን አስታወቀ። ኢትዮጵያ አንድም ዜጋ ከሊባኖስ ሳታወጣ በረራው ተቋርጧል። በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ወደ ቴልአቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ በማህበራዊ ትስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚያወጣ ድረስ ወደ ቤሩት የሚያደርጋቸውን ሁሉንም በረራዎች ማቋረጡን ገልጿል። ወደ ቴልአቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ በረራ የማያደርግ መሆኑን ነው አየር መንገዱ የገለጸው። በተጠቀሱት አካባቢዎች ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑም ጠቁሟል። በተለይም በሊባኖስ በርካታ በቤት ሰራተኝነትና በስደት ስራ ላይ የተሰማሩ ኢትዮጵያውያን መኖራቸው ቢታወቅም እስካሁን የኢትዮጵያ መንግስት አንድም ዜጋ ከሀገሪቱ አላስወጣም። በቤሩት ያለው የኢትዮጵያ ቆንስላ ስደተኛ ዜጎችን ተመዝገቡ ከማለት ውጭ ያደረገው ተጨባጭ ነገር የለም። ዳጉ ጆርናል በሊባኖስ የሚገኙ ኢትዮጵያውያን በከፍተኛ ችግር ላይ መውደቃቸውን የዘገበ ሲሆን በእስራኤል ጥቃት አንድ ኢትዮጵያዊ መገደሉን መዘገቡ አይዘነጋም። ተመልካቾቻችን፣ አሁንም መረጃዎችን ወደ እናንተ ማድረሱ እንደቀጠልን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የፉላኒ ታጣቂዎች ከቦኮ ሀራምና አይኤስ የበለጠ ክርስቲያኖችን እየገደሉ ነው ተባለ። መረጃውን ዳንኤል አንተን እንደሚከተለው ያቀርበዋል።
የፉላኒ ታጣቂዎች ከቦኮ ሀራምና አይኤስ የበለጠ ክርስቲያኖችን እየገደሉ ነው ተባለ። በአቡጃ ናይጄሪያ የፉላኒ ሽፍቶችና አሸባሪዎች በናይጄሪያ በ4 ዓመት ጊዜ ውስጥ በናይጄሪያ ከሚገኙ አክራሪ እስላማዊ ቡድኖች ጋር ሰላማዊ ሰዎችን ገድለዋል ሲል አዲስ ዘገባም አመላክቷል። በአፍሪካ የሃይማኖት ነጻነት ቁጥጥር ኦርፋ ባወጣው መረጃ መሰረት በተለምዶ የፉላኒ ሽፍቶች የተሰኙት አሸባሪዎች እስከ 2023 ድረስ 12039 ሲቪሎችን ሲገድሉ የታጠቁ የፉላኒ እስረኞች ደግሞ 11948 ሰላማዊ ሰዎችን ገድለዋልም ተብሏል። የታጠቁት የቦኮ ሀራምና አይኤስ ቡድኖች ደግሞ 3079 ንጹሐን ዜጎችን ገድለዋል የተባለም ሲሆን የኦርፋ ዘገባ በዚህም መረጃ ላይ አዲስ ጥናትን አመላክቷል። የፉላኒ እስረኞች የፉላኒ ብሔረሰብ አካል ሲሆኑ ከሌሎች የኤፍኢኤም የተሰኘ አሸባሪ ቡድኖች ጋርም እንደሚሰሩ ይታመናል ሲል ዘገባው አክሎም ገልጿል። ይህ የሚያመለክተው በናይጄሪያ የጥቃት ባህል ከቦኮ ሀራምና አይኤስ የበለጠ ትልቅ ነው ሲል የኦርፋ ዘገባ አብዛኞቹ ክርስቲያን መሆናቸውንም ገልጿል። መረጃው እንደሚያሳየው ናይጄሪያውያን ከሌሎች ሃይማኖቶች ጋር ግንኙነት ካላቸው ናይጄሪያውያን የበለጠ የጥቃት ሰለባዎች ነበሩም ብሏል። በ4 ዓመቱ ሪፖርት ከተደረጉት 30,880 ሰዎች መካከል የተገደሉት ክርስቲያኖች ቁጥር 16,769 ሲሆን የተገደሉት ሙስሊሞች ቁጥር ደግሞ 6235 እንደሆነም አስታውቋል። የዘገበው ክርስቲያን ዴይሊ ነው።
የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። የሶማሊያ መንግስት ከኢትዮጵያ ጋር ያለውን ውጥረት በማባባስ ውስጣዊ የፖለቲካ ችግርን ለመሸፈን እየተጠቀመበት ነው። ይህንን ተከትሎም በቀጣይ ይህን የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት እስካልሰረዘች ድረስ በአዲስ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰ ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምጽ ዘግቧል። ኢትዮጵያ የወደብ ስምምነቱን የማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖራትን ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብለዋል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ ሶማሌላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎች እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነት እንደመጣስ ተመልክተዋለች። በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለመፍጠር የተለያዩ ጥረቶችን እያደረገች ሲሆን ከግብጽ ጋር ያደረገችውን ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበት ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። ከትላንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢው በሚገኝ የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበት አሳስቧል። የዘገበው የአሜሪካ ድምጽ ነው። አሜሪካና ብሪታንያ በየመን የሁቲ ይዞታዎችን ደበደቡ። የአየር ድብደባው በሰናና ሆዴዳ ወደቦች ላይ ያነጣጠረ እንደነበር ተገልጿል። በኢራን ይደጋገፋሉ የሚባሉት የሁቲ አማጽያን ከሐማስ ጎን በመሆን እስራኤልን በማጥቃት ላይ ናቸው። አንድ ዓመት ሊሆነው 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 3 ሳምንታት በሊባኖሱ ሂዝቦላህ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፉ የሚታመነው የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሳቸውን ተናግረዋል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ የአየር ላይ ድብደባ ፈጽመዋል። በዛሬው ዕለትም በየመን መዲና በሰና ከተማና በሆዴዳ ወደብ ላይ የአየር ላይ ድብደባ እንደፈጸሙ ሮይተርስ ዘግቧል። እንደ ዘገባው ከሆነ የአየር ድብደባው በሰናና ሆዴዳ ወደብ በተጨማሪም በዳማር ከተማ ላይ ተፈጽሟል ተብሏል። ይሁንና ብሪታንያ ዛሬ በየመን በተካሄደው የአየር ላይ ጥቃት እንዳልተሳተፈች አሳውቃለች። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም ነዳጅ ዋጋም ዳግም በማሻቀብ ላይ ይገኛል። የሐማስ እስራኤል ጦርነት ከተጀመረበት ጊዜ ጀምሮ የቀይ ባህር ትራንስፖርት መስተጓጎል የገጠመው ሲሆን ግብጽ ከስዊዝ ካናል ታገኘው የነበረው ገቢ በ60% እንደቀነሰባት አስታውቃለች። ዘገባው የአል ዐይን ነው። መረጃዎቹን ከማጠናቀቃችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ሸዋና አካባቢው ክልል መስከረም 20ና 21 2017 ዓ.ም በአዳማ ቁጥር 1 ሙሉ ወንጌል አጥቢያ ስለ ልጆች አስተዳደግ ስልጠና ተካሄደ። ከውጪ የፉላኒ ታጣቂዎች ከቦኮ ሀራምና አይኤስ የበለጠ ክርስቲያኖችን እየገደሉ ነው ተባለ። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። የተወደዳችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩላችሁ እኔ ቤተልሔም ግርማ ነበርኩ። መረጃዎቹን ያዘጋጀላችሁ ዳንኤል አንተነ ነበር። ከቀሪ የጂኤምኤም ቲቪ ዝግጅቶች ጋር መልካም ጊዜን ተመኘውላችሁ። ሰላም።